ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? እንግዲህ ዛሬ በሌላ ቪዲዮ ከች ብያለሁ። እንግዲህ ዛሬ ደግሞ የምናየው ምንድን ነው፣ ከ AliExpress ላይ እንዴት ነው እርካሽ እቃዎችን መለየት የምንችለው? እርካሽ እቃዎችን ብቻ ሳይሆን እዚህ አመተን እንዴት ነው ጥሩ ትርፍ ልናገኝባቸው የምንችለው? ከዛም ባሻገር ደግሞ ዛሬ እንግዲህ ዩቲዩብ ላይም ብዙ አይቼ አላቅም። I think ለምን እንደሆነ ባላቅም like እንደ airdrop ታውቃላችሁ፣ ቴሌግራም ላይ like ዶላር፣ free ዶላር የምታገኙበትን like እንደዛ AliExpress ላይ ገብታችሁ coin መሰብሰብ ትችላላችሁ። በዛ coin ደግሞ የምታመጡት እቃ ላይ like የ4 ዶላር፣ የ5 ዶላር ልክ እንደምታመጡት እቃ ይወሰናል። ያን ያህል discount የምታገኙበት ነገር አለ እና ምናልባት የምታውቁ ልትኖሩ ትችላላችሁ። ለማታውቁት ግን ይሄ ነገር በጣም ትልቅ እድል ነው። ምክንያቱም like የ10 ዶላር እቃ ብታመጡ ከእቃችሁ ላይ like 4 ዶላር discount ብታገኙ በ6 ዶላር አስገባችሁት ማለት ነው። So ያ ትልቅ ትልቅ እንግዲህ information ነው ብዬ አስባለሁ። እንግዲህ ዛሬ ያንንስ እንዴት ነው coin ኡን የምንሰበስበው እንዴት ነው የሚለውን step by step የምናይ ነው የሚሆነው። በተጨማሪም እንግዲህ ዛሬ ደግሞ እንግዲህ አዲስ እቃ መጥቷል። Already unbox አድርጌዋለሁ። ግን ምንድን ነው ይሄ እቃ ለየት የሚያደርገው ብላችሁ ከጠየቃችሁ እንግዲህ በዚች እቃ 8,000 ብር ትርፍ ታገኛላችሁ። በዚች እቃ ብቻ እዚህ አምታችሁ ስትሸጡ 8,000 ብር ትርፍ አለው። ምንድን ነው ይሄ እቃስ እንዴት ነው የመጣው? በስንት ብርስ መጣ የሚለውን እንግዲህ በዚህ ቪዲዮ የምታገኙት ነው የሚሆነው። እንግዲህ ለቻናሌ አዲስ የሆናችሁ እንግዲህ subscribe አድርጎ፣ ጥያቄ ካላችሁ ማንኛውም ጥያቄ እንግዲህ comment ላይ አስቀምጡልኝ። እንዲሰራላችሁ የምትፈልጉትን ጥያቄ፣ ማንኛውም ጥያቄ እንግዲህ በቪዲዮ መለሳለሁ፣ መልስላችኋለሁም። እንግዲህ ይሄ እቃ የመጣው ያለ ቀረጥ ነው፣ without ቀረጥ ነው። So 100% guarantee ሰጣችኋለሁ። ይህንን እቃ ስታመጡት ምንም ቀረጥ የለውም። ምክንያቱም ይህን እቃ እኔ ቢያንስ አራቴ ምናምን አስመጥቼዋለሁ። So ምንም ቀረጥ አራቴም ቀረጥ የለውም። ስለዚህ እናንተ freely ማምጣት ትችላላችሁ። ስለዚህ እንግዲህ እስቲ ወደ ቪዲዮ እንሂድና step by step አሳያችኋለሁ። እንግዲህ like አድርጉ፣ subscribe አድርጉ። ይመቻችሁ።
ቀጥታ እንግዲህ ወደ ስልካችን እንገባና እንግዲህ የ AliExpress application እንከፍታለን። ከዛ ከላይ እንደምታዩት coin የሚል አለ። Coin የሚለውን እነካለን። ከዛ እንግዲህ collect የሚል አለ። Collect የሚለውን እየነካን በየቀኑ ነው እንግዲህ ይህንን የምናደርገው መሰብሰብ ነው። በየቀኑ እየገባን ከላይ my coin የሚል አለ። እሱን ስትነኩት እንግዲህ coin ኣችሁን ያሳያችኋል። እኔ እንግዲህ 36 ዶላር አለኝ እንደምታዩት፣ even ተጠቅሜበት ነው አብዛኛውን። So ከዚህ ላይ እየቆረጠ ነው discount የሚያደርግላችሁ ማለት ነው። በጣም ብዙ ነው discount የሚያደርግላችሁ። እንግዲህ በየቀኑ እየገባችሁ ስሩት። ብዙ የተለያየ እቃ ነው ያለው እንደምታዩት። እንግዲህ እችኛዋ እንግዲህ እኛ አሁን ያዘዝናት እቃ ናት። እንግዲህ የእግር ማሳጇ እኔ actually ሶስቱን በአንድ ላይ ነው ያዘዝኩት። ይሄ የምታዩት እንግዲህ የእግሩ ማሳጅ ነው። እዚህ ጋር 3 ዶላር ይላል። ውስጥ ስትገቡ ግን ሌላ ነው፣ 4 ዶላር ነው የሚሉት። እንደምታዩት 4 ዶላር ነው የሚለው። እስቲ continue ብዬ ላሳያችሁ። እንደምታዩት እንግዲህ 1 ዶላር ቅናሽ አድርጎልኛል። ከ4ቱ ዶላር ላይ 1 ዶላር discount አድርጎልኛል። እንደምታዩት so እንደዚህ ነው discount ኡን መጠቀም የምትችሉት ማለት ነው። ራሱ automatically ራሱ እንደዚህ ይከትላችኋል ማለት ነው።
እንግዲህ እንዳያችሁት ነው አመጣጡ already እንዴት እንደ AliExpress እንደምከፍቱ፣ business card እንዴት እንደምታገኙ ምናምን idea የሌላችሁ ካላችሁ comment ላይ አስቀምጡልኝ። ቀጣይ ቪዲዮ ሰራላችኋለሁ። ቀላል ነው። አሌክስ እንትን ከ Mastercard ለማውጣት ብዙ ሰው ዶላር ይጠይቃል። ዶላር ያስፈልጋል፣ እንዲህ ያስፈልጋል፣ እንዲህ ያስፈልጋል የሚባል information ኖች አሉ። ብርም እየተቀበሉ Mastercard የሚያወጡ ልጆች አሉ። ግን ያን ያህል ብር አያስፈልገውም። እኔ like ነፃ በሚባል ነገር ነው ያወጡት። So ማታውቁ ካላችሁ፣ እንዴት ነው የሚለውን ነገር ማታውቁ ካላችሁ comment ላይ አስቀምጡልኝ። ዛሬ ግን እንግዲህ ስለመጣንበት እንትን ስንጨርስ ጠቅላላ ማድረግ እንግዲህ እቃው ነው ብያችኋለሁ። እንግዲህ እቃው እንግዲህ ይህን ይመስላል። እንግዲህ እቃው ይህን ነው የሚመስለው። እቃው I think እችኛዋን እቃ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ቆይ ላሳያችሁ። እንግዲህ እችኛዋን እቃ ታውቋታላችሁ ብዬ አስባለሁ። ዩቲዩብ ላይ፣ ቲክቶክ ላይ I think viral ወጥታ ነበረ። Like እጃቸው ላይ አድርገው ምናምን ውሃ መጠጣት አቅቷቸው ምናምን እንዲህ ያንቀጠቅጣል ትንሽ ኃይሉን ካበዛችሁት ማለት ነው። Like massage ነው። አንገታችሁ ላይ እጃችሁ ላይ እያደረጋችሁ እንግዲህ በጣም የሚገርም ማሳጅ ነው። ግን like ለሌላ ነገር ተጠቅመውት ብዙ viral ቪዲዮዎች ወጥተው ነበረ። እንግዲህ ካስታወሳችሁት like እጃቸው ላይ አድርገውት መጠኑን ሲጨምሩት like ውሃ መጠጣት እሺ አይልም፣ እጃችሁ ማዘዝ አትችሉም ምናምን ነገር እና ሌላ ነገር ተጠቅመውት በጣም viral ወጥቶ ነበር። ግን ዋናው ስራው እንግዲህ ማሳጅ ማድረግ ነው። እንግዲህ ይህ ደግሞ ቅድም ያሳየኋችሁ እንግዲህ የእግር ማሳጁ ነው። እንግዲህ እንደምታዩት የእግር ማሳጁ ነው ይሄኛው። እንግዲህ እኛ ሀገር ላይ እስከ 5,000 ብር እየተሸጠ ነው ያለው። እቺኛዋ ደግሞ like 3,000 ብር ትሸጣለች። እና ሌላው ደግሞ ምንድነው ፓኬጁን እኔ አንድ ላይ ነው ያመጣሁት። Like እንደዚህ እንደዚህ ካገኛችሁት ቆንጆ ነው። Like ሶስቱንም በአንዴ ታመጡ discount ይኖራል። በዛ ላይ coin ኡም አለ እንዳያችሁት። እንግዲህ ይሄ ደግሞ like የ finger ነው፣ የጣት ነው። ጣት like እንደዚህ የማዩ ጣቶች ላይ ህመምተኞች ላይ ምናምን የምንጠቀመው ነው። እንደዚህ ማለት ስንቸገር like እዚህ ላይ ጨረር እንትን እያለ ያሽለዋል፣ እንዲህ እንዲሆን እንዲንቀሳቀስ ነርቫችንን ያክምልናል። እንግዲህ ሶስቱንም በአንድ ላይ ያመጣሁት። እንግዲህ ያመጣሁትም እንደምታዩት ስድስት ከምናምን ዶላር፣ already $6 ነው ያመጣሁት። $10 ምናምን ነበረ። $4 discount ላይ coin ቅድም እንዳሳየኋችሁ እንግዲህ ገብታችሁ ማናችሁም እንትን ማለት ትችላላችሁ። So $4 discount አድርጌ በ6 ዶላር፣ ያ ማለት እንግዲህ ወደ 900 አካባቢ ብር ሶስቱ የፈጀው ማለት ነው። ቀረጥ ነፃ ነው ብያችኋለሁ። So ፖስታ ቤት ሄዳችሁ በ50 ብር የምትቀበሉት፣ 50 ብር ሰጥታችሁ የፖስታ ብቻ ነው እቃውን የምትቀበሉት። So ከቀረጥ ነፃ ነው እቃው። አራት ያምጥቼዋለሁ ብያችኋለሁ። ምንም የሚያስፈራ ነገር የለውም። እንግዲህ እኔ actually ታዝዤ ነው ያመጣሁት። ከዚህ በፊት የሆነ ሰው ወስዶልኝ ነበር። በሱ ምክንያት ነው እንግዲህ customer መጥቶ አሁን አዞኝ እንግዲህ ዛሬ የገባለት። እንግዲህ already ይሄኛውን እኔ 10,000 ብር ነው አሁን የምሸጠው፣ 10,000 ብር ነው ባለፈው የሚሸኩለት። Like እናንተ ግን 8,000 እንኳን ብትሸጡት already በ900 አምጥታችሁ እንግዲህ አንድ ከነ ፖስታው ምናምን like 1,000 ብትሉት እንኳን 8,000 ብትሸጡት እናንተ 7,000 ብር ትርፋላችሁ። በጣም እንግዲህ ቀላል ነገር፣ ቀላል ትርፍ ማለት ነው። Like ደሞዝ ነው እኛ ሀገር ላይ። እና እንግዲህ በቀላሉ እንግዲህ በደቂቃ ውስጥ የምታገኙትን ነገር ነው የምነግራችሁ። እንግዲህ እኔ እንግዲህ 10,000 ብር already ተስማምቼበታለሁ። 10,000 ብር ነው አሁን ወስጄ የማስረክበው፣ 10,000 ብር ነው። ይሄ ማለት 9,000 ብር በላይ ትርፍ ነው ማለት ነው። እና እናንተም እንግዲህ እንደዚህ አይነት እቃዎችን መለየት ይፈልጋል። ሁሉም እቃ አትራፊ ነው ማለት አይደለም። አብዛኛው እቃ ደግሞ ቀረጥ ሊገባባቸው ይችላል። እነሱን መለየት ይፈልጋል። ዝም ብሎ ሁሉንም ማዘዝ ተገቢ አይደለም፣ ቅናሽ ነው ተብሎ። So እነሱን ነገሮች እንግዲህ ማወቅ አለባችሁ። እንግዲህ በቀጣይ ቪዲዮ ምን አይነት እቃ ብታመጡ እዚህ ትርፍ ታገኛላችሁ እና ደግሞ ከቀረጥ ነፃ የትኞቹ እቃዎች ናቸው የሚሉትን እንግዲህ በቀጣይ ቪዲዮ የምሰራላችሁ ይሆናል። እንግዲህ ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት እንግዲህ like አድርጉ፣ share አድርጉት፣ subscribe እንዳይረሳ። እንግዲህ በቀጣይ ቪዲዮ እስክንገናኝ እንግዲህ ይመቻችሁ።